የምግብ ብክነትን ለመቀነስና ጥራትን ማስጠበቅ የሚያስችሉ ሀገራዊ ስትራቴጂዎችን የግብርና ሚኒስቴር ይፋ አደረገ። በስትራቴጂዎቹ ዙሪያም የግብርና ሚኒስቴር ከመንግስትና ከግል ተቋማት ጋር ውይይት አካሂዷል። ራሄል ደምሰው።
የግብርና ሚኒስቴር ከሚመለከታቸው የክልል የግብርና ቢሮዎች፣ ከእንስሳት ሀብት ልማት ተጠሪ ጽሕፈት ቤት እንዲሁም ከአጋር አካላት ጋር በመተባበር በስትራቴጂዎች ዙሪያ ምክክር አድርጓል። ስትራቴጂዎችም የብሔራዊ የምግብ ደህንነትና ጥራት፣ ለተቀዳሚ የግብርና ምርቶች ደህንነት እንዲሁም ብሔራዊ የድህረ ምርት አያያዝና ስርዓተ ምግብ ተኮር የምግብ ስርዓት ስትራቴጂዎች መሆናቸውን በግብርና ሚኒስቴር የምግብና የስርዓተ ምግብ ቢሮ ኃላፊ አለምፀሐይ ሰርጋዊ አብራርተዋል።
የሚመረተው ምርት ለማህበረሰቡ የሚቀርበው ደህንነቱ የተጠበቀ መሆን አለበት ነው። እየባከነ እንደገና import እናደርጋለን። ስለዚህ import substitute የምናደርገው አንድ ጥራቱን የጠበቀ ምርት በስፋት አምርተን ኤክስፖርት በማድረግ፣ ሌላው ደግሞ የተመረተውን ምርት በመጠበቅ ነው። Nutrition sensitive agri food system strategy የምንለው ደግሞ focus የሚያደርገው በምግብ ንጥረ ነገር ይዘታቸው የበለጸጉ የግብርና ምርቶች በስፋት እንዲመረቱ ማድረግ ነው። እነዚህ በምግብ ንጥረ ነገር የበለጸጉ የግብርና ምርቶች ብለን ከምንጠራቸው ውስጥ እንግዲህ green leafy vegetable፣ በአብዛኛው ማህበረሰቡ እነዚህ አረንጓዴ ቅጠላማ የምንል የድሃ ምግብ ተብለው የሚጠሩት፣ ዱባ የምንለው፣ biofortified የሆኑ vitamin A enrich የሆኑ የግብርና product ኦች፣ እነዚህ የመሳሰሉት መመረት አለባቸው፣ avail መሆን አለባቸው ለማህበረሰቡ። ለዚህ የስርዓተ ምግብ መጓደል ችግርን መቅረፍ የምንችለው የምግብ ንጥረ ነገር ይዘታቸው የበለጸጉ የግብርና ምርቶች ደህንነታቸው ተጠብቆ ለማህበረሰቡ መቅረብ ሲችሉና ሲችሉ ብቻ ነው። ስለዚህ እነዚህን መሰረት ያደረገ ነው strategy document ኡ።
የግብርና ሚኒስትሩ ዶክተር ግርማ አመንቴ ስትራቴጂዎች የኢትዮጵያ የምግብ ስርዓት ሽግግርን ለማሳለጥና የህብረተሰቡን የአመጋገብ ስርዓት ለማሻሻል ከፍተኛ ሚና ይኖራቸዋል ብለዋል።
በታዳጊ አገሮች እስከ 30% የሚሆነው ምግብ ከማምረት እስከ ማዕድ ባለው ሂደት ውስጥ ይባክናል። ይህንን መሰል ችግሮችን ለመፍታት ዛሬ launch የምናደርጋቸው እነዚህ ሶስቱ ስትራቴጂዎች አጋዥ ይሆናሉ ብለን እናምናለን። እነዚህ ስትራቴጂዎች ማዘጋጀት ብቻ በቂ አይደለም። ሁላችንም ባለድርሻ አካላት ወደ የክልሎቻችንና አካባቢዎቻችን ወስደን ከራሳችን ነባራዊ ሁኔታዎች ጋር አጣጥመን መተግበር ይጠበቅብናል።
ለህብረተሰቡ ስለ ስትራቴጂዎች መረጃዎችን ለማሳወቅ ሁሉም ባለድርሻ አካላት ትብብር ሊያደርጉ ይገባል ያሉት ደግሞ የሚኒስትሩ ከፍተኛ አማካሪና የኢትዮጵያ ስርዓተ ምግብ ዋና አስተባባሪ ዶክተር ጌታቸው ድሪባ ናቸው።
ሶስቱ እያንዳንዱ ስትራቴጂዎች አንዳንዱ ወደ 240 ሚሊዮን ዶላር ይፈልጋል። ሌላ ወደ 300 200 የሚፈልጉ አሉ። እንዳልኩ ይሄ ጥቅል ቁጥር ነው። አብዛኛው ስራ ነጋዴ ጋር ነው ያለው፣ transporter ጋር ነው ያለው። እነዚህን ሰዎች ሁሉም በየደረጃው እየተከፋፈለ ቢሄድ ስራውን ገንዘቡን ያቀለዋል ነው። ትልቁ መልእክት የኢትዮጵያ ሕዝብ እንዲያውቀው፣ ሁሉ ሰው ይመለከተኛል፣ ያገባኛል እንዲል ማድረግ ነው። ሁለተኛው ሪጅኖች ከዚህ በኋላ ይዞ ሲሄዱ በእያንዳንዱ ወረዳ፣ በእያንዳንዱ የገበያ ማዕከል እነዚህን ተግባር ማድረግ ነው። ነጋዴው ጋር ይሄ መልእክት እንዲደርስ፣ ምግብ የሚያከማቹ፣ ምግብ የሚያቀርቡ፣ ምግብ የሚያመርቱ ገበሬዎችም ጭምር እውቀት የማሳደግ፣ አስተሳሰብ የማስረጽ ጉዳይ ይላል፣ ግድ ይላል ይሄ።